ምን ላደርግላችሁ ትወዳላችሁ? የማቴዎስ ወንጌል ምዕራፍ 20 ቁጥር 32። እንደ እግዚአብሔር አምላክ ቅዱስና መልካም ፈቃድ መድኃኔ ዓለም አማኑኤል ኢየሱስ ክርስቶስ አምላካችን በዘመነ ስጋዌው ያስተማረውን ወንጌላዊ ማቴዎስ እንደጻፈው ምዕራፍ 20 ቁጥር 32 አስቀድሜ ባነበብኩት ምን ላደርግላችሁ ትወዳላችሁ በሚል ኃይለ ቃል ተነስተን እግዚአብሔርን ድምፅ እንሰማለን። እግዚአብሔር እንዲያስተምረን ቅዱስ ፈቃዱ ይሁንልን። ምን ላደርግላችሁ ትወዳላችሁ? ይህን ጥያቄ የጠየቀው መድኃኔዓለም ክርስቶስ አማኑኤል አምላካችን ነው። ለምንና እንዴት እነማን የጠየቃቸው የሚለውን በተወሰነ ደረጃ ለማንበብ እንሞክርና እኛ ግን ሐሳቡን የምናየው እዚህ በተቀመጠው ምሳሌያዊ ታሪክ አንጻር አይደለም። ከዛ ውጭ እናንበው ዝም ብለን። ከኢያሪኮ ሲወጡ ብዙ ሕዝብ ተከተሉት። እነሆ ሁለት ማየት የተሳናቸው በመንገድ ዳር ተቀምጠው ኢየሱስ እንዲያልፍ በሰሙ ጊዜ ጌታ ሆይ የዳዊት ልጅ ሆይ ማረን ብለው ጮኹ። ሕዝቡም ዝም እንዲሉ ገሰጿቸው። እነርሱ ግን ጌታ ሆይ የዳዊት ልጅ ሆይ ማረን እያለው አብዝተው ጮኹ። ኢየሱስም ቆሞ ጠራቸውና ምን ላድርግላችሁ ትወዳላችሁ አላቸው። ስለ ቃሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። አሁን እኔና እናንተ ያለንበት ዘመን ከብዙ ዓመታት በፊት እንዲህ ያለ ዘመን እንደሚመጣ ትንቢት የተነገረበትና ትንቢቱ እየተፈጸመ ያለንበት ዘመን ላይ ነው አሁን ያለነው። አሁን በቤተ ክርስቲያን ላይም በሀገር ላይም በዓለም ላይም የምንሰማቸው ነገሮች ሁሉ ወደ ተስፋ መቁረጥ የሚያደርሱ፣ አበቃልን አለቀልን የሚያሰኙ፣ መድኃኔዓለም በቸርነቱ አስቦን እንጂ ሕልውናውን እንኳን እንድንጠራጠር የሚያደርግ ዘመን ላይ ደርሰናል። ይሄ የሆነው የነገሌ ወይም የነገሊት ወይም የሆነ ተቋም እርሱ ያመጣው መዘዝ ሳይሆን በዚህ ዘመን ላይ ይህ እንዲሆን አስቀድሞ የተነገረ ቃል ስለነበረ ነው። እንደ ሊቃውንት አገላለጽ ይህ ጊዜ የመጨረሻው መጀመሪያ ነው። ወንበሩ ድልዋኒክሙ ተብሎ በመጽሐፍ እንደተነገረ ተዘጋጅታችሁ ኑሩ፣ ተዘጋጅታችሁ ቁሙ እንደተባልን አሁን ያለንበት ዘመን ይሄንን እንድናስብ ግድ ይለናል። Social media ው፣ ኤሌክትሮኒክስ ሚዲያውም፣ printing ሚዲያውም 95% በተባለ መልኩ የሚሰጠን ነገር ሁሉ በውስጣችን እረፍትን፣ መጽናናትን ወይም ደግሞ አንደበታችንን አከናውኖ ተመስገን የምንልበት መሆኑ ከቀረ ብዙ ጊዜ ተቆጥሯል። ይሄ ግን የሆነው ለምንድን ነው? ለመምጣቱ ለመጨረሻው ዘመን ምልክት ተደርጎ ከተሰጠን መካከል አንዱ የሚያስጨንቅ ዘመን ይመጣል። አየሩ ያስጨንቃል። የሰው አስተሳሰብ ያስጨንቃል። የመሪዎች አስተሳሰብ ያስጨንቃል። የቤተ ክርስቲያን ጉዳይ ያስጨንቃል። የአመፀኞች ጉዳይ ያስጨንቃል። ዕለት ዕለት የሚነሳው ደዌ ራሱ ያስጨንቃል። ለዚህ ነው በፍላጎታችን ጥያቄያችንን ሊመልስልን፣ መሻታችንን ሊፈጽምልን፣ የወደድነውን ሊያደርግልን ምን ብሎ እየጠየቀን ያለው? ምን ላድርግላችሁ ትወዳላችሁ? እርግጠኛ ነኝ በዚህ ሰዓት እስኪ ተራ በተራ እየተነሳችሁ ለዚህ ጥያቄ ምላሽ ስጡ ቢባል ሁለት ወይም ሶስት ሰው ሳይናገር የጉባኤ ሰዓታችን ያበቃል። ለምን? ፍላጎታችን ጥያቄያችን ብዙ ስለሆነ። ግን ጠይቆናል። ምን ይሆን መልሳችን?
ኖሮን አይደለም። ሌላ ጉዳይ ያላቸው ሰዎች እግዚአብሔር ልብ ይስጣቸው። እኛ እዚህ ቦታ በዚህ ሰዓት የተገኘነው ሃይማኖት የሚባለው ጉዳይ፣ ክርስቲያን የመሆናችን ነገር፣ የክርስቶስ ፍቅርና የቤተ ክርስቲያን ጉዳይ፣ ሌላ ጉዳይ የለም። እዚህ ስንመጣ ደግሞ ነገራችን መቃኘት፣ ነገራችን መስተካከል፣ ነገራችን መስመር መያዝ ያለበት እንደ ቤተ ክርስቲያን ቋንቋ፣ እንደ እግዚአብሔር ቃል። ምን ላደርግላችሁ ትወዳላችሁ? የማቴዎስ ወንጌል ምዕራፍ 20 ቁጥር 32። እንዲያደርግልን የምንፈልጋቸው ብዙ ነገሮች አሉ። በዚህ ሰዓት እንደ አገር፣ እንደ ሕዝብ፣ እንደ ማህበረሰብ ክርስቲያን እንደመሆናችን፣ እንደ ሃይማኖት፣ እንደ ቤተ ክርስቲያን ጉዳይ ቤተ ክርስቲያን ላይ ዕለት ዕለት እየተወረወረባት ካለው ጦር፣ ዕለት ዕለት እየሆነባት ካለባት መከራ አንጻር ብዙ ነገር እግዚአብሔር እንዲያደርግልን እንፈልጋለን። መጀመሪያ ግን መቅደም የሚገባው ነገር አለ። እዚያ ያደረሰን ማን ነው? አልሰማችሁ? እዚያ ያደረሰን ማን ነው? እኛ ስለፈለግን ነው? እሱ ስለፈቀደ ነው? መልካም ስለሰራን ነው? መልካም እንድንሰራ ነው? መልካም እንድንሰራ ነው አይደል? ስለዚህ እዚህ ያደረሰን ማን ነው? መጽሐፍም ያለው እኮ እንደዚህ ነው። ቅዱስ ያዕቆብ ዛሬ ወይም ነገ ወደዚያ ከተማ እንሄዳለን፣ በዚያም ዓመት እንኖራለን፣ እንነግዳለን፣ እናተርፋለን የምትሉ እናንተ ተመልከቱ አለ። እናንተ ምንድን ናችሁ አለ? ጠዋት ታይቶ ሲረፍድ እንደማይደገም ጤዛ ናቸው። እግዚአብሔር ቢፈቅድ ብንኖር ግን ይህንን ወይም ያንን እናደርጋለን ልትሉ ይገባችኋል አለ። ማን ቢፈቅድ አለ? የያዕቆብ መልእክት ምዕራፍ 4 ቁጥር 13 ላይ እግዚአብሔር ስለፈቀደ ነው። በቅርብ ጊዜ ባከበርነው የአደባባይ በዓል ባለ ጥምቀት ታቦቱን አስወጥተው እኮ ለመመለስ እንኳን እድል ያልተሰጣቸው ሰዎች፣ ሲመለስ ያላዩ ሰዎች አሉ። ወደ መንበረ ክብሩ ወደ ቤተ መቅደስ ሲገባ ያላዩ ሰዎች አሉ። እነሱ ኃጢአተኞች ክፉዎች ሆነው እኛ መልካም ሰርተን ከእነሱ ተሽለን ግን አይደለም። በዚህ ዘመን ወገኖች እግዚአብሔር የሚሰጠን እያንዳንዷ ሰከንድ አይደለም a fraction of second ለንስሐ ነው። አይምሰላችሁ። የመዳን ቀን መቼ ነው? አልሰማኋችሁ? ተስማሟ። የመዳን ቀን መቼ ነው? ብዙ ሰው ዛሬ ይላል። ዛሬ አይደለም፣ አሁን ነው። ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 2 ላይ የመዳን ቀን አሁን ነው ይላል። አሁን፣ በኋላ ምን እንደሚሆን አናውቅ። ክፉን በሩቅ ያርግልን፣ ለንስሐ ዕድሜ ይስጠን እንጂ መድኃኔዓለም ስንወጣም እንደሚጠብቀን አናውቅም። ወር ያልሞላው ታሪክ ሰምተናል። አንድም ኢትዮጵያ ውስጥ ለሰርግ የሄዱ ሰዎች ከሰርግ ሲመለሱ 71 ሰዎች አሉ በአንድ መኪና ያለቁት። አስባችሁታል? ሰርግ ከሆነ እኮ እዚያ ሰርግ ላይ የሚገኙ ሰዎች ምንድን ናቸው? ዘመድ ናቸው ማለት ነው። የሚቀብራቸው እኮ ባዳ ነው ማለት ነው። ለምን አክስት፣ አጎት፣ የአክስት ልጅ፣ የአጎት ልጅ፣ የሙሽራው ወንድም፣ እህት፣ እናት፣ አባት የሚለው ነገር ካለ የሚቀብሯቸው ባዳ ነው ማለት ነው። አያችሁ፣ ለዚህ ነው እግዚአብሔር የሚለንን ነገር በደንብ የምንሰማበት ጊዜ አሁን ነው የሚባለው ወገኖቼ። እንደውም መስማት እናቁም የእግዚአብሔርን ቃል። እሺ፣ አንዳንድ ሰው እንዲህ ሲባል ድንግጥ ይላል። መስማት እናቁም ማለት የእግዚአብሔርን ቃል መስማት አያስፈልግም ማለት አይደለም። ዛሬ እኮ ነገርን እየቀጣጠልን እየሰማን ነው አይደል? ሀገር የምትቀጣጠለው። መስማት እናቁም ማለት ማድመጥ እንጀምር ማለት ነው። መስማት ማለት ነገርን ወደ ጆሮ ማስጠጋት ነው። ማድመጥ ማለት ደግሞ ወደ ልብ እንዲገባ መፍቀድ ነው። የእግዚአብሔር ቃል ደግሞ ወደ ልብ መግባት አለበት። ለምን? መጽሐፍ ቅዱስ ላይ ከልብ ጋር የተገናኘ ብዙ ክፍሎች አሉ። ልጄ ሆይ ልብህን ስጠኝ፣ ልባቸው የተሰበረ እግዚአብሔር ቅርብ ነው፣ ልበ ብፁዓን ብፁዓን ናቸው እግዚአብሔርን ያዩታልና፣ የልቦናችሁን ሸለፈት ግረዙ እያለ የሚነግረን ብዙ ነገር አለ። ለዚህ ነው የእግዚአብሔር ቃል የሚሰማ አይደለም። እስከ ዛሬ ድረስ ስለሰማን ነው መለወጥ ያቃተን። የምናደምጥ ከሆነ መለወጥ እንችላለን። ይህን እንድናደርግ ማን ይርዳን? እግዚአብሔር ይርዳን። ወገኖች፣ የነገውን ጀንበር ለመልካም ነገር፣ የነገውን ጀንበር ለንስሐ፣ የነገውን ጀንበር ከተጣላነው ጋር ለመታረቅ እንዳንጠብቅ መጽሐፈ ምሳሌ ምዕራፍ 27 ቁጥር 1 ላይ ቀን የሚያመጣው ምን እንደሆነ አታውቅምና ነገ በሚሆነው አትመካ ይላል። ዛሬ ወጥተን ለመግባት ዋስትና የለንም። ታመን ለመዳን ዋስትና የለንም። ወድቀን ለመነሳት ዋስትና የለንም። ሰዎች ዛሬ እኮ ለእንቅልፍ ተኝተው ጠዋት ጥሩምባ እኮ ስለምንሰማበት ዘመን ላይ ደርሰን ሞቱ ቀሩ። ምን ላደርግላችሁ ትፈልጋላችሁ እያለን ነው። ብዙ እንዲያደርግልን የምንፈልጋቸው ነገሮች አሉ። በተለይ አሁን፣ በተለይ ዛሬ በሁሉ ጉዳይ እጅግ ተጨንቀናል። አገርን ቤተ ክርስቲያንን እንደ ቆዳ የተወጠሩበት ጊዜ ነው። ቅንድብ የሚያቆም፣ በጥፍር የሚያቆም ፈተና ውስጥ ነው ያለነው። ማዕበሉን የሚያቆመው ግን ማን ብቻ ነው? ነገሮችን የሚያስተካክል ግን ማን ብቻ ነው? አሁን ምን ላደርግላችሁ እያለን ነው። እርሱ እንዲያደርግልን የምንፈልገው ነገር አለ። ማዕበሉ እንዲቆም እንፈልጋለን። ነገሮች እንዲስተካከሉ እንፈልጋለን። ቤተ ክርስቲያን ወደ ቀደመው ከፍታ እንድትመለስ፣ ኢትዮጵያ ኢትዮጵያ መሆኗ እንዲቀጥል እንፈልጋለን። መፈለግ፣ መመኘት፣ መሻት ብቻ ግን ይህንን ነገር አያመጣው። መጀመሪያ የምናየው እንዲያደርግልን የምንፈልጋቸው ብዙ ነገሮች አሉ። ነገር ግን እንዲደረግልን እኔና እናንተ ደግሞ ማድረግ መሆን የሚገባንን ነገር አስቀድመን እናያለን። የሚያስተምረን ማን ነው? ከኔ ጋር ናችሁ? ለዘላለም እግዚአብሔር በዚሁ ያኑረን። ስድስት ነገሮችን አጠር አድርገን እናነሳለን። እንዲደረግልን የምንፈልጋቸው ነገሮች እንዲደረጉ፣ እግዚአብሔር የምሕረት ፊቱን እንዲመልስልን፣ የመከራ ዘመናችን እንዲያጥር፣ በቃችሁ እንዲለን። ወገኖች፣ ኢትዮጵያን እኮ እያዘነላትና እየራራላት ያለው እኮ የእናቱ ሀገር ስለሆነች ስለ እርሷ ብሎ ነው ያልጨከነብን እንጂ ነገራችን እኮ ከዚህ በላይ የሚያስቀጣን ነበር። አኗኗራችን ከዚህ በላይም ቅጣት የሚያስፈልገን ነበር። ግን ስለ እናቱ ብሎ ነው። ልዕለ ኃያላን የምትባለው ሀገር እየታመሰች አይደለም? በአንድ አረፍተ ነገር "Our city is godless" ብለው በተናገሩት ቋንቋ የእኛ ከተማ አምላክ አልባ ናት ብለው ተናገሩ። እግዚአብሔር መልስ ሰጠ። ለምን? በመጽሐፈ ሲራክ ምዕራፍ 5 ቁጥር 4 ላይ ጌታ አምላክ ለረጅም ጊዜ ይታገሳልና ኃጢአት ሰርቼ ምን ዳረግ ምን ደረሰብኝ አትበል ይላል። መስሏቸው ነበር። ግብረ ሰዶምን ሲቀበሉ፣ እርኩሰትን ሲያውጁ፣ ሰይጣንን ቀርጸው አቁመው ሲያመልኩ፣ እግዚአብሔር የሚባል አምላክ የለም ብለው ሲናገሩ ዝም ሲላቸው የሌለ መሰላቸው። በአንድ አረፍተ ነገር ግን አገሪቷ ነደደች። ማንም አይደርስብኝም፣ እኔ ካልፈቀድኩ ምንም ነገር አይሆንም፣ እኔ ከወደድኩኝ አደርጋለሁ፣ ካልፈቀድኩ እከለክላለሁ ስትል የነበረችው ኃይሏን አሳያት እግዚአብሔር። ምክንያቱም ምን ይላል መጽሐፍ? በክብር ብዛት የተነሱብህን አጠፋህ፣ ቁጣህንም ሰደድክ፣ እንደ ገለባም በላሃቸው ይላል። የሚያደርግልን ብዙ ነገሮች አሉ። በተለይ አሁን የእግዚአብሔር እጅ፣ የእግዚአብሔር እርዳታ ያስፈልገናል። በትንቢተ ኢሳይያስ ምዕራፍ 59 ቁጥር 1 ጀምሮ ስናነብ እንዲህ ይላል መጽሐፍ ቅዱስ፣ የእግዚአብሔር እጅ ከማዳን አላጠረች፣ ጆሮም ከመስማት አልደነቆረች፣ ዓይኑም ታያለች፣ እጁም ተዘርግቷል። ነገር ግን ለጥያቄያችሁ መልስ፣ ለመሻታችሁ መፍትሄ እንዳይሰጣችሁ በእናንተና በአምላካችሁ መካከል ታላቅ ገደል አለ አለ ነቢየ እግዚአብሔር ኢሳይያስ። ገደል ማለት ኃጢአት ነው። በትንቢተ ሕዝቅኤል ምዕራፍ 18 ቁጥር 30 ላይ ኃጢአት እንቅፋት እንዳይሆንባችሁ ንስሐ ግቡ አለ። የካቲት 3 እና የካቲት 17 ምን አለ? አርሰናልና ማንቸስተር ይጫወታሉ ነው? ጊዮርጊስና ቡና፣ ነነዌና አብይ ጾም አይደል? ማን ያድርሰን? ማን ያድርሰን? እስኪ ያለ ንስሐ ላለመጾም ለራሳችሁ ቃል ግቡ።
የሀገራችንም የቤተ ክርስቲያናችን መከራ እንዲቆም የምንፈልግ ከሆነ ያለ ንስሐ አንጹም። ለራሳችሁ ቃል ግቡ። እጃችሁን አውጡ፣ አጨብጭቡ አለ። ለራሳችሁ ግን ለራሳችን ቃል እንግባ። ማን ቢያደርስን ማን ቢፈቅድልን እንዲደረግልን ማድረግ ወይም ደግሞ መሆን ያለባቸው ስድስት ነገሮችን በጊዜያችን እናነሳለን። እግዚአብሔር አምላክ ከሁላችን ጋር ይሁን። የመጀመሪያው ወደ ተፈጠርንበት ዓላማ መመለስ። ብዙዎቻችን ወጥተናል። እኔና እናንተን የፈጠረን ማን ነው? መጽሐፍ ቅዱስ እንደሚለው ማን የፈጠረን እኛ? ሳይንስ የሚለው ሌላ ስለሆነ ማለት መጽሐፍ ቅዱስ የሚለው ማን የፈጠረን እኛ? ኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ እግዚአብሔር አለ ሰውን በመልካችን እንደ ምሳሌያችን እንፍጠር። ማን አለ አለ? እግዚአብሔር አለ። ይሄ መጽሐፍ ቅዱስ ክፍል የሚነግረን ማን ምን ብሎ ነው? ማን እንደፈጠረንና እንዴት እንደፈጠረን ነው። ሐዲስ ኪዳን ላይ ስንመጣ ኤፌሶን ምዕራፍ 2 ቁጥር 10 ላይ እኛ ፍጥረቱ ነንና መልካሙን ነገር ለማድረግ በክርስቶስ ኢየሱስ ተፈጠርን። ማን እንደፈጠረንና ለምን እንደፈጠረን ደግሞ ቅዱስ ጳውሎስ ነገረን። ስለዚህ የመጀመሪያው ማረፍ የምንፈልግ ከሆነ እግዚአብሔር ለጸሎታችን መልስ መስዋዕታችን እንዲሰምር ቅድመ እግዚአብሔር እንዲደርስ ሰማያት ተከፍተው የእግዚአብሔርን ክብር እንድናይ እንባችን እንዲታበስ ተስፋችን እንዲቀጠል የምንፈልግ ከሆነ መጀመሪያ ወደ ተፈጠርንበት ዓላማ እንመለስ። አይደለም እንደ ሃይማኖት እንደ ባህል የምንጸየፋቸው ነገሮች እኮ አገራችን ላይ እየተለማመድን ነው አይደለም? ከ2 ቀን በፊት የተለቀቀ ቲክቶክ ላይ ነው አይደለም ተሰክተን የምንለው ወጣቶች። ከ2 ቀን በፊት የተለቀቀ ቪዲዮ አይታችኋል። በፕሮቴስታንት እምነት ውስጥ ወንድና ወንድ አንደኛው ቬሎ ለብሶ አንደኛው ደግሞ ሱፍ ለብሶ ሲጋቡ፣ ቅድም ያልኳችሁ አለመታደል ሆኖ ግን እኛ ብዙ ነገሮችን የሆነ ወቅት ተወርቶ የምናልፍ ስለሆነ መማሪያ መንቂያ ወደ ልባችን የምንመለስበት አድርገን ስለማንጠቀም የሆነ ጊዜ ይወራል፣ ከዛ በኋላ ይቀር። ኢትዮጵያ ላይ ነው እየሆነ ያለው ወገኔ። እኛ ተኝተናል። ከእንቅልፍ የምትነሱበት ጊዜ እንደደረሰ ዘመኑ እወቁ አለ ቅዱስ ጳውሎስ። እኛ ተኝተናል። ቅድስት ሀገር ኢትዮጵያ ስብሐተ እግዚአብሔር የማይታጎልባት ሰማያዊውን አገልግሎት የመላእክትን በውክልና 24 ሰዓት የሚያገለግሉ አባቶች ወንድሞች ባሉባት አገር ኢትዮጵያ፣ ታቦተ ጽዮን ግማደ መስቀሉ ባለበት አገር ኢትዮጵያ፣ የወላዲተ አምላክ አስራት በኩራት የሆነች ሀገር ኢትዮጵያ ላይ እንዲህ አለ እንስሳት የሚጸየፉት ግብር እንደ ቀልድ እየተደረገ ነው። እኛ ግን አልሰማንም። የመጀመሪያው ወደ ተፈጠርንበት ዓላማ መመለስ ነው። ሁለተኛው በሕጉና በስርዓት መኖር ለእኔና ለእናንተ አማራጭ ሳይሆን ምርጫ ነው። እግዚአብሔርን ማምለክ ለእኔና ለእናንተ አማራጭ ሳይሆን ምርጫ ነው። በሕጉና በስርዓቱ መጀመሪያ መኖር ነው። ታመን ሐኪም ቤት ስንሄድ እንደው እግዚአብሔር ጤናችንን አይንሳንና ታመን ሐኪም ቤት ስንሄድ ለምሳሌ የታመምነው የሰውነታችን ክፍል እንኳን ለሕክምና ባለሙያው ራሳችን እንኳን ስናየው የምናፍረው የሰውነታችን ክፍል ሊሆን ይችላል የታመምነው። ሐኪም ቤት ሄደን ግን የሚያመኝ እዚህ ጋር ነው ግን አላሳይም እንላለን። እየተሰቃየን ነዋ። መተንፈስ አቅቶናል። ነፍስ ውጭ ነፍስ ግቢ ላይ ነው ያለነው አንልም። ገልጠን ነው እዚህ ጋር ነው የሚያመኝ የምንለው። ለምን? መዳን ስለምንፈልግ። ምን ላደርግላችሁ ትፈልጋላችሁ እያለን ነው አምላካችን። ስለዚህ እርሱ ደግሞ ከኛ የሚፈልገው ነገር አለ፣ ፈውስ ሊሰጠን፣ ተመስገን የምንልበትን ዘመን ቶሎ ሊመልስልን። ካልዋሸን እኮ ከአንደበታችን ተመስገን፣ ምናልባት ተመስገን የሚባለውን ሰው ለመጥራት ካልሆነ በስተቀር ለአምላክ መጠቀም ካቆምን ቆይተናል እኮ አይደል? ተመስገን የሚባለውን ሰው ለመጥራት እንጂ ተመስገን የምንልበት ጊዜ ርቋል። ይህ ዘመን እንዲመለስ እንፈልጋለን። ስለዚህ ምን ላደርግላችሁ ትፈልጋላችሁ ለሚለን አምላክ መጀመሪያ እኔና እናንተ ሕይወት ውስጥ ይሄ መኖር መቻል አለበት። ሌላው ከምስጢራት አለመለየት ነው። እዚህ ጉባኤ ላይ ያለን ሰዎች ምን ያህላችንን ሥጋው ደግሞ የተቀበልን በንስሐ የምንኖር በንስሐ የምናመልክ በንስሐ የምናገለግል ምን ያህሎችን?
የሚለው አንዳንድ ባለጸጎች ይገርሙኛል። የምንኖርበትን ቦታ እየተሻሙ መግዛታቸው አለበቃ ብሎ አንዴ ለቤት ብሎ ይወስዱብናል፣ አንዴ ለፋብሪካ ብሎ ይገዛሉ፣ አንዴ ለሱቅ ብሎ ይሄ አለበቃ ብሏቸው አሁን ደግሞ የመቃብር ቦታ ሽሚያ ጀምሯል። ነገ መቀበር ያጣል፣ የመቃብር ቦታ ይገዛል። ሳጥንም ላይ ይገኝ ይችላል፣ ሳጥንም ይገዛል። በጣም ደግሞ የባሰባቸው ነው መግነዝም ይገዛሉ። ንስሐ ግቡ ሲባሉ ግን ምን አስቸኮለኝ ይላል፣ ምን አጣደፈኝ ይላል። በዚያ ልክና መጠን አንድ ቀን መፍረስ መበስበስ እንዳለ ካወቁ ለምንድን ነው ንስሐ መግባት ሲባል የሚተናነቃቸው? እንደሚከብደን እዚያ ደረሰን ማን ነው አለ? በእውቀት በእምነት በፍርሃትና በስርዓት መኖር። ከዚህ አንጻር ምን እንመስላለን? እኔና እናንተ ለእግዚአብሔር ተመችተነዋል? በመልኩና በምሳሌው እንደፈጠረን ማወቅ ቅድም እንደገለጽ በዋጋ ስለተገዛን ፍራሽ በስባሽ በሆነው ስጋችን ላይ ኃጢአት እንዳይነግስ ተጠንቅቀን መኖር። አሁን እኛ ስለ ፍጹምነት አይደለም የምንናገረው። በልካችን ግን ከእኔና ከእናንተ የሚጠበቅ ነገር አለ። ስለ ቤቱና ስለ ምንኩስና ስለ ገዳማዊ ሕይወት አይደለም የምናወራው። የተሰጠን የ40ና የ80 ቀን መክሊታችንን ግን አትርፈን ነገ በክርስቶስ ፊት መገኘት አለብን። ያንን ለማድረግ ይሄ ይጠበቃል ከኛ። አሁን ወደምንፈልገው ሐሳብ መጣን። ምን ላደርግላችሁ ትፈልጋላችሁ ብሎ እየጠየቀን አምላካችን። ሁላችሁም በልባችሁ የምትፈልጉትን ነገር ተመኙ፣ ጠይቁ፣ እሹ። ክፋት የለውም ከኃጢአት ውጭ እስከሆነ ድረስ። ጽድቁንና በመንግስቱን በማስቀደም እንጠይቅ። ከምድራዊ ይልቅ ለሰማያዊ ቅድሚያ እንስጥ እንጂ ምንም ነገር የመጠየቅ መብት አለን። ግን እግዚአብሔር ለጥያቄያችን መልስ የሚሰጠው እኛ ስንፈልግ ሳይሆን እሱ ሲፈቅድ፣ በእኛ ሰዓት ሳይሆን በእሱ ጊዜ ነው። የመጀመሪያው ምን ላደርግላችሁ ትፈልጋላችሁ ብሎ ሲለን የወደድነውን መጠየቅ እንዳለ ሆኖ እኔና እናንተ ግን ብልጥ ልባምና አስተዋይ ከሆንን መጀመሪያ እውነተኛ ከእርሱ የሆነውን ሰላም እንዲሰጠን እንጠይቅ። ሰላም ከሌለ ምንም ማድረግ አይቻልም። መውጣት፣ መግባት፣ መብላት፣ መጠጣት እንዲህ ተሰብስቦ ቃለ እግዚአብሔር መስማት አይቻልም። አሁን ሀገር ውስጥ ባለው ሁከት ታውቃላችሁ አይደል? ከ400 በላይ ቤተክርስቲያናት እኮ ሙሉ ለሙሉ አገልግሎት አቁሟል። ሙሉ ለሙሉ ያለ መስዋዕት። እናት ወልዳ ልጇን ክርስትና የምታስነሳበት አጣ። የሞቱ ሰዎች የሚፈቱበት አጣ። ሰላም ቁልፍ ነገር። ሰላማችንን እንዲሰጠን ሰላማችንን እንዲመልስልን ያስፈልገናል። ምን ላደርግላችሁ ትፈልጋላችሁ ብሎ ሲለን ለምን በመጽሐፍ ቅዱስ በዮሐንስ ወንጌል ምዕራፍ 14 ቁጥር 27 ላይ ሰላሜን እሰጣችኋለሁ፣ ሰላሜንም እተውላችኋለሁ፣ እኔ የምሰጣችሁ ሰዎች ዓለም እንደሚሰጣችሁ አይደለም። ምን ላደርግላችሁ ትፈልጋላችሁ ሲለን በመጀመሪያ መቅደም ያለበት ሰላማችንን መልስልን እንበለው። መመለስ ያቅተዋል እግዚአብሔር? ምንም እስከኛ እኮ ሳይቀበል ነው። ኦሪት ዘዳግም ምዕራፍ 10 ቁጥር 16 ጀምሮ እንዲህ ይላል መጽሐፍ። ኦሪት ዘዳግም ምዕራፍ 10 ቁጥር 16 እግዚአብሔር አምላክ በፍርድ የማያደላ መማለጃ የማይቀበል ጉቦም የሚበላ አምላክ አይደለምና እናንተ ግን የልቦናችሁን ሸለፈት ግረዙ፣ አስቀድሞ የነበረውንም ደንዳናነት አስወግዱ። ሰጥቶ የሚቀበል አምላክ አይደለም እርሱ። እኛ እዚህ በመገኘታችን ብቻ ይሰጠናል። ቅድም ያለውንና ሊቃውንት መምህራን የሚነግሩንን ነገሮችም ይዘን ማለት ነው። ስለዚህ የመጀመሪያው እውነተኛ የሆነውን ከእርሱ የሆነውን ሰላም እንዲሰጠን እንፈልጋለን። ለምን ጠይቆናል። ምን ብሎ? ምን ላደርግላችሁ ትፈልጋላችሁ? በትዳራችሁ ሰላም የሌላችሁ፣ በወለዳችኋቸው ልጆች ሰላም ያጣችሁ፣ አገራዊ በሆነ ጉዳይ ሰላም የጎደላችሁ የጎደለብን ሰዎች ካለን ሰላማችንን ከማን እንጠይቅ? ከማን እንጠብቅ? ስለሚሰጠን። ሁለተኛው በኃጢአት ምክንያት ያጣነውን ፍቅር እንዲመልስልን እንፈልጋለን። ለምን መጽሐፍ ምን ይላል? ከአመፃ ብዛት የተነሳ፣ ካለመታዘዝ ባይነት የተነሳ፣ በሕጉ ካለመኖር የተነሳ የብዙዎች ፍቅር ትቀዘቅዛለች። በኃጢአታችን አንድም ትንቢቱ ተፈጽሞብን ፍቅር አጥተናል። በተለይ ኢትዮጵያ ላይማ ይህን ጊዜ በዚህ ሰሞን የምንሰማው ዜና ደስ አይልም። አስባችሁታል ወገኖች? ድሮ አሁንም ቢሆን ቅን ልባም የሆኑ ሰዎች ዶሮና በግ እንኳን እንድንበላቸው የተፈቀደልን ታርደው ሲበሉ ስለት አንገታቸው ላይ አርፎ ሲፈራገጡ ነፍሳቸው እስከሚወጣ ድረስ የሆነ የሚሰማ ስሜት አለ አይደል? ኢትዮጵያ ውስጥ ግን የሆነው ከዚህ ያለፈ ነገር ለምን ሆነ? ለምንድነው እንዲህ ያለ ዘመን ላይ የደረስነው ብለን ስንል ፍቅር ስላጣን። ምክንያቱም ፍቅር ከሌለ፣ ፍቅር በሌለበት ቦታ ላይ እግዚአብሔር የለም። ለምን? ዮሐንስ ወንጌል ምዕራፍ 15 ቁጥር 12 ላይ እኔ እንደወደድኳችሁ እርስ በእርሳችሁ ትዋደዱ ዘንድ ትእዛዜ ይህች ናት አለ። ሁለተኛው ያጣነው ፍቅር ነው። ምን ላደርግላችሁ ትፈልጋላችሁ ብሎ ሲጠይቀን ሁለተኛው የምንጠይቀው ነገር ፍቅራችንን መልስልን። ሃይማኖታዊ ከሚለው ትርጓሜ ውጭ ወጥተን እንኳን ኢትዮጵያዊ በሚለው እንኳን እሳቤ ብናየው ከፍቅር አንጻር ብዙ ነገሮችን አጥተናል። መገዳደል፣ መበላላት። እኔም እንደማስብ ታውቃላችሁ። ጠቢቡ ሰሎሞን በመጽሐፈ ምሳሌ ምዕራፍ 6 ቁጥር 16 ጀምሮ የጻፈው በተለይ ቁጥር 19 ላይ ያለው አሁን እኛ ኢትዮጵያውያንን በቀጥታ የሚመለከት የመጽሐፍ ቅዱስ ክፍል ይመስለኛል። ምን ይላል መሰላችሁ? የመጽሐፈ ምሳሌ ምዕራፍ 6 ቁጥር 16 ጀምሮ ቁጥር 16 እንዲህ ይላል፣ እግዚአብሔር የሚጠላቸው ስድስት ነገሮች ሰባተኛውንም ነፍሷ አጥብቃ ትጸየፋለች ካለ በኋላ ሌላውን እንተወውና ሰባተኛ ነፍሷ አጥብቃ የምትጸየፈውና ቁጥር 19 ላይ ያለውን ቃል ስናነብ እንዲህ ይላል፣ በወንድማማች መካከል መለያየትን የሚዘራ። ኢትዮጵያ ውስጥ እኮ አራጁም ታራጁም ገዳዩም ሟቹም ኢትዮጵያዊ ነው። እርስ በእርሳችን ነው እየተበላላን ያለነው፣ እየተገዳደልን ያለነው። ለምን? ፍቅር ስላጣን። እንጠይቀው፣ እግዚአብሔር እድሉን ሰጥቶናል። ምን ላደርግላችሁ ትፈልጋላችሁ ብሎናል። ፍቅራችንን መልስልን። ሌላው ኢትዮጵያንና ኢትዮጵያዊነታችንን መልስልን እንበለው። አላጣናትም ወገኖች፣ ይሰማችኋል? አሁን እኔ አላቅም። እኔ ኢትዮጵያዊ ኢትዮጵያዊነቱን ነብር ዥንጉርጉርነቱን አይለቅም የሚለውን መጽሐፍ ቅዱስ ኢትዮጵያዊነታችን እስከሚመለስ እኔ በዚህ የመጽሐፍ ቅዱስ ክፍል ላልሰብክ ላላስተምር ቃል ገብቻለሁ ለራስ። መጀመሪያ ኢትዮጵያ ትመለስ፣ ኢትዮጵያዊነታችን ይምጣ። አይደለንማ ነብር ዥንጉርጉርነቱን አይለቅም ነው የሚለው። ኢትዮጵያውያን ግን ስተናል፣ ወጥተናል፣ ጠፍተናል። ዛሬ ለምን እንዲህ ሁሉ ያለው ድፍረት የመጣው ቤተ ክርስቲያን ስትነካ ነው። ተዋሕዶ ስትነካ ነው። መሰረቷ ደግሞ ራሷ ክርስቶስ ነው። ደፈሩ ሰዎች በአደባባይ። ሰሞኑን አላያችሁም? Social media ላይ በታቦት እንዴት እንደሚዘባበቱ፣ እንዴት እንደሚቀልዱ፣ በአባቶች እንዴት እንደሚቀልዱ፣ ስዕለ ቅዱሳንን ስዕለ አድኅኖ እየዘቀዘቁ እየቀደዱ፣ መጽሐፍ እየቀደዱ ታቦትና ንዋየ ቅድሳት ጣዖታት ናቸው፣ መስቀል አደባባይ ወጥቶ ሊቃጠሉ ይገባቸዋል አላሉም። እኛ ግን ለጥ ብለናል። ሁሉም ሰው በስሙና በክብሩ ሲመጡበት ነው። ለተዋሕዶ ካልቆመ ለሃይማኖታችን ምንም ነገር ማድረግ ባንችል የሰማዩ አምላክና አባት እባክህ ስለ ቤትህ አንተ ነገሮችን አስተካክል ብሎ መጸለይ እኮ ዋጋ ያስከፍል። ጸጥ ብለን እንዴ ተባለ እንዴ ሆነ እንዴ ነው እንለው አይደል? እየነገረን ግን ያለው ይህንን ወደ ቀደመው ነገራችን መመለስ አለብን። ያ ካልሆነ ግን አካሄዳችን አደገኛ ነው ወገኖች። ይህ ሕዝብ በአፉ ወደ እኔ ይቀርባል፣ በከንፈሮቹም ያመልከኛል፣ ልቡ ግን ከእኔ ራቀ ይለዋል። እዚያ ያደረሰን ማን ነው አለ? አልሰማኋችሁም? እዚያ ያደረሰን ማን ነው? አንድ ነገር ልንገራችሁ፣ ሰምታችሁ ሊሆን ይችላል። ነገሬን አጠር እያደረግኩ እሄዳለሁኝ። ከዕለታት በአንድ ቀን ነው አሉ መልአከ ሞት ወደ አንድ ተረኛ ሟች ቤት በሰው ተመስሎ መጣ። ከኔ ጋር ናችሁ? ቤቱን በር ላይ ቆመና ክፈትልኝ ልግባ አለው። መልአከ ሞት ነኝ፣ በመጀመሪያው ስም ዝርዝር ላይ አንተ ነህ ያለኸውና ልወስድ መጥቻለሁ አለው።
በእኛ ሀገር ባህል ደግሞ እንግዳ ሲመጣ ወደ ቤት ማስገባት፣ እግር ማጠብ፣ የሚበላ መስጠት እና ማረፊያ ማዘጋጀት ልማድ አለና ግባ ብሎ እግሩን አጠበው። የሚበላ ላምጣ ብሎ ወደ ውስጥ ገባና የሚበላ የሚጠጣ አዘጋጅቶ የሚበላ የሚጠጣው ላይ ግን መርዝ ጨምሮበት ይዞለት መጣ። ዛሬ እንዲህ እየሆንን አይደለም ያለን? ዘላለም የምንኖር ይመስል፣ ሁሌ የምንቆይ ይመስል። ያ በሰው ተመስሎ የመጣው መልአከ ሞት ጥርግ አድርጎ በልቶ ጭልጥ አድርጎ ጠጥቶ ራሱን ሳተ። ቀስ ያደርግና እጁ ላይ ያለውን ወረቀት ወስዶ ስሙን አንደኛ ላይ ያለውን ይሰርዝና 100ኛ ላይ ይጽፋል። ያ መልአከ ሞት ወደ ራሱ ሲመለስ አንተ እንዲህ ተንከባክበኸኝ፣ እግሬን አጥበኸኝ፣ የሚበላ የሚጠጣ ሰጥተኸኝ እረፍት እንዳደርግ ይህን ሁሉ ውለታ ውለህልኛልና እኔም ለአንተ አንድ ውለታ ውልልሃለሁ። ስለዚህ ዛሬ መውሰድ የምጀምረው ከ100ኛ ነው አለው ይባላል። 100 ላይ ያለው ስም የማን ነው? ዛሬ መቆማችንን አንድ ድንገት ታሪክ ልንሆን እንችላለን። ነገ በክርስቶስ ፊት ምን ይዘን እንቆማለን? ዮሐንስ ራእይ ምዕራፍ 14 ቁጥር 13 ስማቸው ሳይሆን ስራቸው ይከተላቸዋል ነው የሚለው። ምን ላደርግላችሁ ትፈልጋላችሁ? ጥቂት ጥቂት አጠር አጠር እያደረግን እንሄዳለን። አሁን ያነሳናቸው ነገሮች እንዳሉ ሆኖ ልባዊ እረፍትና መጽናናት ያስፈልገናል። ይሄን የምናገኘው ከማን ብቻ ነው? ልብን የሚያሳርፍ ማን ነው? መጽናናትን የሚሰጥ ማን ነው? መተኪያ የማያገኙለትን ወንድማቸው አልዓዛርን በማጣታቸው ማርታና ማርያም ሲያዝኑ ከ4 ቀን በኋላ መጥቶ ከእንቅልፉ ቀስቅሶ የሰጣቸው ክርስቶስ። ብዙ የሞቱብን ነገሮች አሉ። በቤታችን፣ በኑሯችን፣ በሀገራችን፣ በሃይማኖታችን፣ በቤተ ክርስቲያናችን እርስ በርስ ባለን ግንኙነት ብዙ የሞቱ ነገሮች አሉ። እነዚያን ነገሮች ሁሉ አስተካክሎ ሕይወት ዘርቶ ወደ ቀደመው ነገራችን እንድንመለስ የሚያደርገን ማን ነው? ስለዚህ ልባዊ እረፍት የሚገኘው ከማን ነው? መጽናናት የሚገኘው ከማን ነው? ይሄ ሁሉ ነገር ግን በምኞት በፍላጎት ብቻ አይገኝም። ከማን ጋር በመነጋገር ነው? ከማን ጋር በመሆን ነው? ከማን ጋር በመቆም ነው? ቁሙና ተመልከቱ የተባለው። ቆም እንበል፣ ልባዊ እንሆን፣ አስተዋዮችም እንሆን። ሌላው ምን ላደርግላችሁ ትፈልጋላችሁ ብሎ ሲለን ነገራችንን ከልብ ማድረግ የምንችልበትን ጥበብና ማስተዋልን ስጠን እንበል። አንዳንድ ጊዜ እኮ ወገኖች እኔ አይገባኝም እንዴት እንደተሰራን። የጥምቀት ዕለት አሁን ጠዋት በቅድስና ቦታ ላይ ተገኝተው አመሻሹ ላይ ልብሱን እንኳን ሳያወልቁት የማይገባ ቦታ እየተገኙ ቤተ ክርስቲያንን ሃይማኖታችንን ሲያስነቅፉ የነበሩ ሰዎች። ክርስቲያን የሚገኝበት ቦታ እርሱን የሚመጥነው ብቻ። ክርስትና የምናስመስለው ሕይወት አይደለም። በቤቱ ስንመጣ ክርስቶሳውያን፣ ስንወጣ ደግሞ ሌላ ስብዕና ሌላ ማንነትን የምንይዝ አይደለም። ቆመን ስንሰብክ ሌላ ሰው፣ ቀሚሱን አውልቀን ስንወርድ ነው ከጉባኤ ውጭ ሌላ ሰው መሆን የለም። ክርስትና ወጥ ሕይወት on and off የሚሆን አይደለም። የብዙዎቻችን አሁን እኮ እግዚአብሔር ያስቸገርነው እኮ በዚህ የያዕቆብ መልእክት ምዕራፍ 1 ቁጥር 8 ላይ በመንገዱ ለሚወላውል ሁለት ሐሳብ ላለው ከጌታ ዘንድ አንዳች እንዲያገኝ አይምሰለው። መቁረጥ እኮ አልቻልንም። የሁለቱም ዓለም ሰዎች ሆንን። ወይ የክርስቶስ አልሆንን ወይ የዲያብሎስ አልሆንን። ልክ የፊዚክስ ትምህርት ላይ positive negative ያልሆነ neutral የሚባል charge አለ። አሁን እኛ መሀል ሰፋሪ ማለት እኮ ከወገብ በላይ ጣዖት ከወገብ በታች ጣዖት አይነት አስተሳሰብ። ይህን ስንሰብር ነው እግዚአብሔርን ማየት የምንችል ማረፍ የምንችለው ወገኖች። እድሉን ደግሞ ሰጥቶናል። ምን ላደርግላችሁ ትፈልጋላችሁ እያለን ነው። ጥቂት ነገሮችን ጨምረናል። አንድ 5 ደቂቃ ሊያዝና ይበቃኛል። ሰንበት ተማሪዎች እየገላመጡኝ ነው በመቋሚያቸው ደብድበው ሳያስወርዱኝ ጥቂት ጨምርና በቃል። በሰውነት መስፈርት ብቻ የምንኖርበትን ዘመን እንዲያመጣልን እንፈልጋለን። እኔም ሰንበት ተማሪ ሆኜ አስተማሪ ረጅም ሰዓት ሲይዝ ለመዘመር ቁጭ ብዬ ስለምናደድ ስሜታቸው እንደዛ ነው እያልኳቸው አይደለም፣ የጠረጠርኩትን ነው እንዳጠምዷቸው። ደግሞ የቀደመው ነገራችንን ብለን እንዳነሳ ነው በሰውነት መስፈርት ብቻ የምንኖርበት ዘመን በሰውነት ይሄ እኮ እንደ ሕፃናት ካልተመለሳችሁ የሚለውን ወንጌል ይሄኛው ትውልድ እንዴት ነው ማንበብም መረዳትም ያልቻል? እንደ ሕፃናት ሁኑ ማለት እኮ ቅንነት፣ በጎነት፣ የዋህነትን ልበሱን። ያልታደለ ትውልድ ግን ዛሬ ቁልቁል ክፋቱን ወደ ልጁ ያጋባል። ወደ ታች ከሱ በጎ ነገር መማር ሲገባው ክፋቱን ለልጁ ያስተምሯል። አያትን የገደለው እኮ እንትና ነው ይለዋል። ከሱ ቅንነት እንደ ሕፃናት ተመለሱ ሲል እኮ ዳህዩ፣ ብይ ተጫወቱ፣ ገመድ ዘለሉ፣ ሰኞ ማክሰኞ ተጫወቱ፣ ቅንነትን በጎነትን ተማሩ። ቂመኞች አይደሉም ሕፃናት። ማረፍ ስንፈልግ አካሄዳችንን ማስተካከል፣ ማረፍ ስንፈልግ የአምልኮ ስርዓታችንን ማስተካከል። ወጪውን ክርስትናችን ወገኖች፣ የበዓል ሰዎች፣ የሰንበት ሰዎች፣ ወራዊ ሰዎች፣ ዓመታዊ ሰዎች አሉ። ሁልጊዜ እግዚአብሔር በዚህ ሰዓት እዚህ ቦታ አይቶን ነገ ሲያጣን ያዝናል። ከኔ ጋር ናችሁ? እየሰማችሁ ነው? ዛሬ ሰማዕቱ ቅዱስ ጊዮርጊስ ስለሆነ እዚህ ቁጭ ብለን ስንማር፣ እዚህ ቆመን ስናገለግል አይቶን ነገ ሲያጣን ያዝናል። ቅዳሴ የምናስቀድስበት ቦታ ስንጎድል ሲያጣን ያዝናል። ሰዓታት ማኅሌት በምንቆምበት ቦታ ስንጎድል እግዚአብሔር ያዝናል። ሱባኤ ብለን በምንጠለይበት መጠለያ ውስጥ ከሱባኤ ውጭ ሲፈልገን ሲያጣን ያዝናል። ግድ የላችሁም። እግዚአብሔር በዚህ ዘመን ለእኔና ለእናንተ አማራጭ አይሆንም፣ ምርጫችን ነው። ይሄን በማድረጋችን ስለምንጠቀም ለምን መጽሐፍ እንዳለው ትንቢተ ኤርምያስ ምዕራፍ 6 ቁጥር 16 ቁሙና ተመልከቱ፣ የቀደመችውን መንገድ ጠይቁ፣ በእርሷ ላይ ሂዱ፣ ለነፍሳችሁ ረፍት ታገኛላችሁ። ሊቀ ሰማዕታት ቅዱስ ጊዮርጊስ በሰባ ነገሥታት ፊት ቆሞ እኮ ምንድን ነው ያለው? እኔ የማመልከው፣ የምሰግደው፣ የምገዛው፣ የምንበረከከው ለእውነተኛው አምላክ ለክርስቶስ ነው። መጀመሪያ እኮ ንጉሡ አታሎታል አይደል? ልጄን እድርልሃለሁ፣ የሀብቴን እኩሌታ እሰጥሃለሁ። ሰው ለእግዚአብሔር ራሱን ሲሰጥ ሁሉን ነገር ትቶ ነው። ለምን? መቅደም ያለበትን ነው የሚያስቀድመው። ክርስቶስ፣ ክርስትና፣ ቤተክርስቲያን በሚለው ጉዳይ ላይ እንዲህ ነው እኛ መረዳቱ ሊኖረን የሚገባው። መጽሐፉም የሚለን ቃሉም የሚነግረን ይህንን ስለሆነ ነው። የመከራ የሐዘን የለቅሶ ዘመናችንን እንዲያሳጥርልን እንለምነው። አልሰለቻችሁ? አልከበዳችሁም? ህልወተ እግዚአብሔር ብላ ቤተክርስቲያን የምታስተምረው ትምህርት አለ አይደል? ፈረንጆች existence of God ይሉታል። በዚህ ጥርጥር ውስጥ ሁላ የገቡ ሰዎች ይሄ ሁሉ ነገር እግዚአብሔር የት አለ? እግዚአብሔር አለ አለ ይኖራል ለዘላለም። እኛ ነን ባስቀመጠን ቦታ ላይ ያጣን የሌለን። በተለይ ኢትዮጵያውያን እድለኞች፣ አለ እግዚአብሔር። እኛ ግን የሚኖር የሚጠቅመው የሚረባው ያ ስለሆነ፣ ስለዚህ ይህንን እንጠይቀው። የመጨረሻው ሸክማችንን እንዲያቀልልን ወደ እርሱ እንምጣ ይላል ቃሉ። እናንተ ሸክም የከበዳችሁ ወደ እኔ ኑ፣ እኔም ሸክማችሁን አቀልላችኋለሁ። በብዙ ጉዳይ፣ በብዙ አጀንዳ፣ በብዙ ርዕስ ምን ሆነናል? ተጨንቀናል። አይምሯችን ተወጥሯል። ዓለም እየሄደችበት ያለው ፍጥነት ከባድ ነው። እየሆነ ያለው ነገር ሁሉ ከአቅም በላይ ነው። ድፍረትና ደፋሮች ከፍ ያሉበት፣ ትሑታንና እግዚአብሔርን የሚፈሩ ዝቅ ያሉበት፣ በጊዜው ግን የሚነሱበት። አሁንም ይሄ የማይፈለግበት ጊዜ ነው ያለንበት። ክርስትና ክርስቶስ እግዚአብሔር የሚባል የማይፈለግበት ዘመን፣ ይሄን ዘመን ሰብሮ ይሄን ጊዜ አልፎ መውጣት ነው ክብርም ዋጋም የሚያሰጥ። ሁለት የመጽሐፍ ቅዱስ ጥቅስ ሰጣችሁና ይበቃኛል። እኔ ነገር ሲለጠጥም ሲቆረጥም አልወድም። ከዚህ በላይ ብጨምር ተቀማጭ እንጂ አድማጭ ስለማይኖር ጥቂት ጨምሬ አቆማለሁ። እግዚአብሔር አምላክ ከሁላችን ጋር ይሁን። ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 14 እርሱ በመከራችሁ ሁሉ ያጽናናችኋል አለ። በመከራ በፈተና ውስጥ ነው ያለነው። ለማንም ግን እንትኑን አንስ የነገሌ አትበሉ። የእያንዳንዳችን ጠብታ የኃጢአት ውጤት ተጠራቅሞ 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 ዋጋ እያስከፈለን በንስሐ ደግሞ ብናጠራቅመው ደግሞ ወደ እግዚአብሔር ብንቀር ራሔል እኮ እንባዋን ያፈሰሰችው ረግጣ ስለገደለቻቸው ልጆቿ ነው። እግዚአብሔር ግን የራሔልን እንባ ተቀብሎ እስራኤልን ነፃ ወጣ። እንዴት አንዲት ራሔል ታጣለች ቤተክርስቲያን? አገር እንዴት አንዲት ራሔልን ታጣለች? ዮናስ በሕይወት እንድትቆሙ ማዕበሉ እንዲቆም እንዲረጋጋ እናንተም በሕይወት እንድትኖሩ እኔን ወደ ባህር ጣሉኝ። አንድ ዮናስ እንዴት ቤተ ክርስቲያን ታጣለች? አያችሁ፣ ቆም ብሎ የማየት ጉዳይ ነው እንጂ አሁንም እግዚአብሔር አሳርፋለሁ አሳርፋለሁ እያለ ስለሆነ ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብ ውደድ። ታላቂቱ ፊተኛይቱና ዋናይቱ ትእዛዝ ይህች ናት። እግዚአብሔር እንወደዋለን የምንለው ወይም እንወዳለን የምንለው አምላክ ሳይሆን መውደዳችንን በስራ የምንገልጥለት አምላክ ነው። ምን ላደርግላችሁ ትወዳላችሁ? የማቴዎስ ወንጌል ምዕራፍ 20 ቁጥር 32። አበዛው? ልቀጥል?
የት ደረስክ ለማትሉኝ ቀጥል በሉ እናንተ ቤታችሁን በቅርብ ርቀት እያያችሁ ይበቃናል። ማን አስተማረን? ማን መከረን?